ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የኢትዮጵያ ፌዴራል ፖሊስና የቻይና የሕዝብ ደህንነት ሚኒስቴር በጸጥታና በ Belt and Road ፕሮጀክት ያላቸውን ትብብር ለማጠናከር ተስማሙ። ምንም የተኩስ አቁም አንፈልግም፣ ችግሩን እኛው ራሳችን እንወጣዋለን ሲሉ ጀነራል አልቡርሃን ገለጹ። ህወሓት ሰላማዊ የፖለቲካ ትግል ከአንድ ወገን ብቻ ሊመጣ አይችልም አለ። 536,953 ወይንም 91.6% ተማሪዎች የ12ኛ ክፍል ማጠናቀቂያ ፈተና አላለፉም ተባለ። የ2017 ዓ.ም. ዘመን ማጠናቀቂያ ፈተና ከወሰዱ 585,882 የ12ኛ ክፍል ተማሪዎች መካከል 536,953 ወይንም 91.6 በመቶዎቹ ፈተናውን አለማለፋቸው ተገልጿል። ይሁን እንጂ የተመዘገበው ውጤቱን ካለፉት ዓመታት ጋር ሲነጻጸር ለውጥ ማምጣቱን የሚያሳይ መሆኑን ትምህርት ሚኒስቴር ገልጿል። የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ውጤትን አስመልክቶም ትናንት አመሻሽ ላይ መግለጫ የሰጡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም የዘንድሮው የ12ኛ ክፍል ፈተና ከተፈተኑት ተማሪዎች መካከል 8.4% ተማሪዎች ብቻ 50 በመቶና ከዛ በላይ ውጤት ማስመዘገባቸው ተናግሯል። ፈተናው ከወሰዱ አጠቃላይ 585,882 ተማሪዎች ውስጥ 48,929 ተማሪዎች ወይንም 8.4% የሚሆኑት ብቻ 50 በመቶና ከዛ በላይ በማምጣት ማለፋቸውን ሚኒስትሩ ገልጿል። በሌላ አባባል ከተፈታኞች መካከል 536,953 ወይንም 91.6% የሚሆኑትን የ12ኛ ክፍል ተማሪዎች ማጠናቀቂያ ፈተናውን አላለፉም። ይሁን እንጂ የ2017 ዓ.ም ትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ውጤት ካለፉት ዓመታት ጋር ሲነጻጸር ለውጥ ማምጣቱን የሚያሳይ መሆኑን ሚኒስትሩ ተናግረዋል። የኢትዮጵያ ፌዴራል ፖሊስና የቻይና የሕዝብ ደህንነት ሚኒስቴር በጸጥታና በ Belt and Road ፕሮጀክት ያላቸውን ትብብር ለማጠናከር ተስማሙ። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከቻይናው የምክር ቤት አባልና የሕዝብ ደህንነት ሚኒስትር ዋንግ ዚሆንግ ጋር ትናንት እሁድ ቤጂንግ ላይ ተገናኝተው መወያየታቸው ተገልጿል። በውይይታቸውም የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ቻይና ላደረገችው የረጅም ጊዜ ድጋፍና እገዛ ምስጋና አቅርቦ በኢትዮጵያ የሚገኙ የቻይና ዜጎች ተቋማትና ፕሮጀክቶችን ደህንነት ለመጠበቅ አስፈላጊ እርምጃ እንደሚወሰዱ ቃል ገብተዋል። የቻይናው ምክር ቤት አባልና የሕዝብ ደህንነት ሚኒስትር ዋንግ በበኩላቸው የሁለቱ ሀገራት መሪዎች የደረሱበትን ስምምነት መሰረት በማድረግ ሁለቱም ወገኖች ለ Belt and Road ፕሮጀክት የጸጥታና ደህንነት ትብብራቸውን እንዲያሳድጉ እንዲሁም ወንጀልን የመከላከል አቅማቸውን ጨምሮ በተለያዩ ሁኔታዎች ያላቸውን ግንኙነት እንዲያጠናክሩ ጥሪ አቅርበዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በሊያንዮንጋንግ በሚካሄደው የ2025 ፎረም ላይ ለመካፈል ወደ ቻይና ማቅናታቸው ዥንዋ ዘግበዋል። ህወሓት ሰላማዊ የፖለቲካ ትግል ከአንድ ወገን ብቻ ሊመጣ አይችልም አለ። ህወሓት ትላንት ባወጣ መግለጫ የትግራይ ህዝብ ለሰላም ብዙ ዋጋ እየከፈለ ነው በማለት ጀምሮም የኢትዮጵያን መንግስት ስምምነቱን ወደ ጎን በመተው ከሷል። ሲቀጥልም የኢትዮጵያ መንግስት የትግራይን ህዝብ ሞትና ስቃይ የሚያራዝሙ አጀንዳዎች ላይ ተጠምዷል ያለው ህወሓት ጨምሮም መንግስት ወራሪ ኃይሎችን ከትግራይ ግዛት ከማስወጣት ይልቅ አሁንም እያደራጀና እያስታጠቀ ነው ብለዋል። እንዲሁም ከአንዳንድ ከሃዲዎች ጋር በመተባበር የታጠቁ ኃይሎችን እያደራጀና እያስታጠቀ ነው ሲል ህወሓት ከሷል። በተጨማሪም መንግስት ሰፊ የፕሮፓጋንዳ ዘመቻ እንደከፈተበት የጠቀሰው ህወሓት መግለጫውን ሲቀጥል የትግራይ ህዝብና መሪ ድርጅቱ ህወሓት አሁንም በመርህ ላይ የተመሰረተ የሰላም እምነት አላቸው ብሏል። ስለሆነም ሁሉም ልዩነቶች በሰላማዊ የፖለቲካ ትግል ብቻ ለመፍታት ሲሰሩ ቆይቷል ያለው ህወሓት ነገር ግን ሰላም በአንድ ወገን ፍላጎት ብቻ ሊመጣ አይችልም ብሏል።
በማዕከላዊ ሱዳን አልጀዚራ ግዛት ውስጥ በሚገኘው ኡም አልቄር አካባቢ የጣለው ከባድ ዝናብ ባስከተለው ጎርፍ አደጋ ከ4200 በላይ ሰዎች ሲፈናቀሉ 550 ቤቶች መውደማቸውን የተባበሩት መንግስታት የፍልሰተኞች ድርጅት አስታውቋል። የጎርፍ አደጋ ባሳለፍነው ሳምንት አርብ ዕለት በምስራቃዊ አልጀዚራ ግዛት የሚገኙ መንደሮችን ያጠቃ ሲሆን 850 አባወራዎችን ወይም 4250 ሰዎች ቤት ንብረታቸውን ለቀው እንዲወጡ መገደዳቸውን የፍልሰተኞች ድርጅቱ ትናንት እሁድ ባወጣው መግለጫ አመልክቷል። በተጨማሪ 550 ቤቶች ሙሉ ለሙሉ መውደማቸው ሪፖርቱ የተደረገ ሲሆን በአደጋው የተፈናቀሉ ሰዎች አቅራቢያ ባሉ ክፍት ቦታዎች መጠለላቸው ድርጅቱ አክሎ ገልጿል። በሱዳን ከሰኔ ወር አንስቶ እስከ ጥቅምት ወር ባሉት ጊዜያት ውስጥ ከባድ ዝናብ የሚስተዋል ሲሆን ይህም ከፍተኛ የጎርፍ አደጋ ክስተትን ያስከትላል። በሱዳን የተፈጥሮ አደጋ መከሰቱ የተሰማው ሀገሪቱ ከአውሮፓውያን አቆጣጠር 2023 ጀምሮ በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል እየተካሄደ የሚገኘው የእርስ በርስ ጦርነት በቀጠለበት በአሁኑ ወቅት ነው። ጦርነቱ በ10 ሺዎች የሚቆጠሩ ሰዎችን ለህልፈት ሲዳርግ በሚሊዮኖች የሚቆጠሩ ደግሞ አፈናቅሏል። ምንም የተኩስ አቁም አንፈልግም፣ ችግሩን እኛው ራሳችን እንወጣዋለን ሲሉ ጀነራል አልቡርሃን ገለጹ። በሱዳን ተኩስ አቁም እንዲደረግ በአሜሪካ፣ ግብጽ፣ ሳዑዲ አረቢያና ዩናይትድ አረብ ኤሚሬትስ አዲስ ጥረት መጀመራቸው የሚታወስ ነው። እነዚህን አራት ሀገራት ባወጡት የጋራ መግለጫ ለ3 ወራት የሰብአዊነት ተኩስ አቁም እንዲደረግ ምክረ ሀሳብ ያቀረቡ ሲሆን በሚቀጥሉት 9 ወራት ውስጥ ደግሞ ሰላማዊ የስልጣን ሽግግር እንዲደረግና በሲቪል የሚመራ መንግስት እንዲመሰረት ጥሪ አቅርቦ ነበር። ይህንን ሀሳብ በሌተናል ጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን መንግስት ሙሉ በሙሉ እንደሚቀበለው መግለጹም አይዘነጋም። ይሁን እንጂ የጀነራል አልቡርሃን መንግስት ዛሬ ይህንን አቋም መቀየሩን አስታውቋል። የተኩስ አቁም ስምምነቱ ውስጥ እንደማይገባም አስረድተዋል። የአልቡርሃን መንግስት አቋሙን ለመቀየር የተገደደው ተቀናቃኙ ፈጥኖ ደራሽ ኃይል ዛሬ የድሮን ጥቃት በመሰንዘር ነው። የጀነራል ሐምዳን ዳጋሎ ኃይሎች በዛሬው ዕለት በዋይት ናይል ግዛት ውስጥ በርካታ ድሮኖችን በመላክ በኃይል ማመንጫ ጣቢያ፣ በነዳጅ ዲፖ እና በአየር ማረፊያ ላይ ጥቃት በመሰንዘር ጥረት ማድረጋቸውን የጠቀሰው የጀነራል አልቡርሃን መንግስት መግለጫውን ጨምሮ ከእነዚህ ድሮኖች አብዛኞቹ ለመከላከል መቻሉን አስረድቷል። መግለጫው ሲቀጥልም በአራቱ ሀገራት የሰላም ጥሪ ከቀረበ ከሰዓታት በኋላ ታጣቂው አማጺ ኃይል ይህንን ጥቃት መሰንዘሩ እያደረገ ባለው ሽብር ለመቀጠል ፍላጎት እንዳለው የሚያሳይ ነው ብለዋል። በመሆኑም በአራቱ ሀገራት የቀረበውን የተኩስ አቁም ስምምነት እንደማይቀበል የጠቀሰው መግለጫ ይህ ጦርነት የታወጀው በሱዳን ህዝቦች ላይ ነው። ስለዚህም ያለምንም የውጭ ኃይል ድጋፍ እኛ ራሳችን እንወጣዋለን በማለት አስታውቋል። የአፍሪካ ህብረት አህጉራዊ ግቦችን ለማሳካት ከተባበሩት መንግስታት ጋር እሰራለሁ አለ። የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ ዮሱፍ የአፍሪካ ህብረት አህጉራዊ ግቦችን ለማሳካት ከተባበሩት መንግስታት ጋር በትብብር መስራቱን አጠናክሮ ይቀጥላል ብሏል። የተባበሩት መንግስታት ባካሄደው 79ኛ ጉባኤ ላይ ከአፍሪካ ህብረት ጋር በትብብር ለመስራት ያሳለፈውን ውሳኔ አስመልክቶ መግለጫ የሰጡት ሊቀመንበሩ የተባበሩት መንግስታት ከአፍሪካ ህብረት ጋር ያለውን ትብብር ለማጠናከር ያሳለፈው ውሳኔ ህብረቱ በደስታ ይቀበለዋል ብለዋል። ውሳኔው በአፍሪካ ህብረትና በተባበሩት መንግስታት መካከል ሰላምና ደህንነትን እንዲሁም ዘላቂ ልማትን ለማረጋገጥ በሚደረገው ጥረት በትብብር ለመስራት የሚያስችል መሆኑም ጠቅሷል። ከተባበርን ከአፍሪካ አልፎ ለዓለም መረጋጋት አስተዋጽኦ ማድረግ እንችላለን ያሉት መሐመድ አሊ ዩሱፍ የአፍሪካ ህብረት አህጉራዊ ግቦቹን ለማሳካት በትብብር ለመስራት ቁርጠኛ መሆኑን አረጋግጧል። በተለይም አጀንዳ 2063 እና የ2030 የዘላቂ ልማት ግቦችን ለማሳካት ከተባበሩት መንግስታት ጋር በቅንጅት ለመስራት ህብረቱ ያልተቆጠበ ጥረት ያደርጋል ነው ያሉት።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።